ቅጽበት ጀምሮ እስከ አሁን ድረስ ምን ያክል ሰዓታቶችን አሳልፈሃል?
ከዚያች ቅጽበት ጀምሮ በየዕለቱ አላህ ላንተ 24 ሰዓታቶችን እንደሰጠህ ምን ያክል አስበህበታል?
ራስህን እስክታውቅ እንዲሁም ራስህን ካወክበት ጀምሮ ምን ያክል የቀናት፣ የሰዓታት፣ የደቂቃዎችና የሴኮንዶች ልኬቶች በአንተ ላይ እንደነጎዱ አስተውለሃል? አላህ ለአንተ ስፍር ቁጥር የሌላቸውን ጸጋዎች እንደዋለልህ አገናዝብ። እስኪ ወደ ልብህ ተመልከት። ከተፈጠርክበት ዕለት ጀምሮ እስከ አሁን ድረስ ያለማቋረጥ ትመታለች።
በአማካኝ በቀን ውስጥ ያለማቋረጥ ከ12,000 ጊዜ በላይ ትመታለች። በአእምሮህ ውስጥ ከ7 ቢሊዮን በላይ ልዩ የሆኑ የአእምሮ ህዋሳቶች ይገኛሉ። ሌሎችስ ብንል ዓይንህ፣ ጆሮህ፣ እጆችህ፣ እግሮችህ በየትኛው የአላህ ውለታ ታስተባብላለህ? ለምን ይመስልሃል? በአጠቃላይ አላህ የዋለልህ ጸጋዎች ብዙ ናቸው። የአላህን ስጦታዎች ቆጥረህ አዘልቃቸውም። በራሱ ንግግር እንደገለጸውም ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ኒዕማ የአላህን ጸጋ ብትቆጥራቸው አዘልቃቸውም። ታዲያ እነዚህን ውድ የሆኑ የአላህን ስጦታዎች እንዴት ተጠቀምክበት?
እመነኝ፣ ከሁለቱ ምላሾች አንዱን መርጠህ ካልሆነ ልትመልስልኝ አትችልም። ባክነህበታል ወይም ተጠቅመህበታል። አላህ እኮ አንተን የእነዚህ ሁሉ ጸጋዎች ባለቤት ያደረገህ ለከንቱ ወይም ለፌዝ እንዳይመስልህ። የተፈጠርከውም እንዲሁ ሳይሆን ለትልቅ ዓላማ ታጭተህ ነው። አዎን፣ ትልቅ ዓላማ አለህ። ከሰባት ሰማያት በላይና በምድሮች ሁሉ ክብሩ የላቀው ጌታህ ዝም ብሎ አልተወህም። በዕለት ተዕለት እንቅስቃሴዎችህ በሱ ቁጥጥር ስር ነህ። ያያሃል፣ ይሰማሃል፣ ይጠብቅሃል። ከዚያም በላይ ከአላህ እዝነት የሆኑ መላእክቶችስ አብረውህ በሄድክበት ሁሉ የሚሄዱ፣ አላህ ከወሰነው ውጪ ላንተ ማንኛውንም አይነት ጉዳቶች እንዳይደርስብህ የሚጠብቁህ አላህ ላንተ ያዘጋጀልህ መላእክቶች እንዳሉ ታውቃለህን?
በአንተ ላይ ከቀኝና ከግራ ስለምታደርገው ነገር ሁሉ የሚከታተሉህና የሚመዘግቡስ መላእክት እንዳሉ አስተውለህ ታውቃለህ? ይህ ሁሉ የሚያመላክተው አንተ አላህ ዘንድ ትልቅ ዋጋ እንዳለህ ነው።
ከመኝታህ ተነስ፣ ራስህን ካሰብክበት የተበተብከውን ሰንሰለትህን በጥስ። አዎ ይበቃሃል። ለሰዎች ታስፈልጋቸዋለህ። አንተ ለእነሱ ጎዶሏቸው እንጂ ትርፍ ጭማሪያቸው አይደለህም። አላህ የሰጠህን ዋጋ በማይረባ አስተሳሰብህ ከንቱ አታድርገው። አንብብ፣ ራስህን አግኝ፣ ጠንክር፣ በሁሉም ነገር ላይ ራስህን ብቁ አድርግ። ያኔ ትችላለህ። ያኔ ራስህን ትሆናለህ። በራስህ ተማመን። በራስ መተማመን ማለት ራስህን ከሰዎች ጋር ማነጻጸር አይደለም። ይልቁንስ አንተ ከማንም በላይ አይደለህም፣ ከማንም በታች አይደለህም። ግን ለራስህ ብቁ ነህ።
ይህ ነው በራስህ መተማመን ማለት። ያ ወደ አንተ የተላከው ታላቅ ነቢይ፣ ያ ለዓለማት እዝነት የሆነው ነቢይ፣
ያ ለዓለማት ጽልመትን በብርሃን የተካው ነቢይ ያኔ ብቻውን አንዱን ፈጣሪ በማምለኩ ብቻ ሹማምንቶች፣ በማህበረሰቡ የተከበሩ ሰዎች ሁሉ በእርሱ ይሳለቁበትና የትም እንደማይደርስ ይዝቱበት ነበር።
ነገር ግን አልተሸነፈም። የፈጣሪውን ትዕዛዝ ከመፈጸም ወደ ኋላ ሊያስቀረው የቻለ ከእነሱ አንድም የለም ነበር። ይልቁንስ ብርታት ሆኑት። መልእክቱን ለዓለማት እስኪያደርስ ድረስ አንድም ቀን ከዓላማውና ከቆራጥነቱ ፍንክች ብሎ አያውቅም ነበር።
አየህ፣ ሁልጊዜም በስኬትህ ውስጥ መገለል አለ፣ መሰበር፣ መውደቅ አለ፣ ዝቅ ማለት አለ። ግን በዝቅታ ውስጥ የነገ እንደ ነበልባል የሚቀጣጠል ታላቅ የስኬት መንገድ አለ። እሱን ብቻ አስብ። ዛሬ ያሰናከለህን እንቅፋት ነገ እንዲሆን እድል አትስጠው። ሙእሚን በአንድ ጉድጓድ ውስጥ ሁለት ጊዜ በእባብ አይነደፍም። ሁልጊዜም እንደ ነበልባል የሚቀጣጠለውን የውስጥህን ስሜት ሰንቀህ ወደፊት ብቻ ተራመድ።
በእያንዳንዱ እርምጃህ ውስጥ የአላህን እገዛ ፈልግ። የታላቁን እና የማይበገረውን ተምሳሌትህን የነቢዩን ሰለላሁ ዐለይሂ ወሰለም ስኬት ፋና ተከተል። ያኔ ትክክለኛውን በራስ የመተማመን ነጸብራቅ ተላብሰኸው ታገኘዋለህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
لا أقسم بيوم القيامة ولا أقسم بالنفس اللوامة. أيحسب الإنسان أن لن نجمع عظامه؟ بلى قادرين على أن نسوي بنانه. بل يريد الإنسان ليفجر أمامه. يسأل أيان يوم القيامة. فإذا برق البصر وخسف القمر وجمع الشمس والقمر يقول الإنسان يومئذ أين المفر؟ كلا لا وزر إلى ربك يومئذ المستقر. ينبأ الإنسان يومئذ بما قدم وأخر. بل الإنسان على نفسه بصيرة ولو ألقى معاذيره. لا تحرك به لسانك لتعجل به. إن علينا جمعه وقرآنه فإذا قرأناه فاتبع قرآنه ثم إن علينا بيانه. كلا بل تحبون العاجلة وتذرون الآخرة. وجوه يومئذ ناضرة إلى ربها ناظرة. ووجوه يومئذ باسرة تظن أن يفعل بها فاقرة. كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق. فلا صدق ولا صلى ولكن كذب وتولى ثم ذهب إلى أهله يتمطى. أولى لك فأولى ثم أولى لك فأولى. أيحسب الإنسان أن يترك سدى؟ ألم يك نطفة من مني يمنى ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى. أليس ذلك بقادر على أن يحيي الموتى؟
20 سنة كنا بخير.
እኛ እኮ ከዛሬ 10 እና 20 ዓመት በፊት ሰላም ነበርን። ጎረቤት ጎረቤቱን በአግባቡ ሰላም ይል ነበር። ጓደኛም ጓደኛውን በአግባቡ ያጫውት ነበር። ዛሬ ግን ሁሉ ነገር እንዳልነበረ ሆነ። Social media ማህበራዊ ህይወታችንን አመሰቃቅሎታል። የአላህ ሰላምታ በፌስቡክ ሆኗል። እንግዳ ማስተናገድም ፌስቡክ።